ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸናና አሸወይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ሆነላችሁ። ዛሬ ወደ ሚዛን ይዤ የመጣሁት እሱባለው የሺ ነው። እንግዲህ እሱባለው እንደምታውቁት ኢትዮጵያ ውስጥ በግጥምና ዜማ ስራቸው በጣም ከሚታወቁና ከፍ ያሉ ችሎታ ካላቸው ሰዎች ውስጥ አንደኛው እሱባለው ነው። እንግዲህ ቻቻው ትሉና የሚለው የሰሞኑ ሙዚቃው ደግሞ 8 ሚሊዮን ሰው አይቶለታል። 8 ሚሊዮን ሰው አይቶለታል። 86 ሺህ like፣ 4000 አካባቢ comment ገብቶለታል። በጣም የተወደደለት ሙዚቃ ነው። ስለዚህ እሱባለውን ዛሬ ወደ ሚዛን ይዤ መጥቻለሁ። አንዳንድ ምቀኞች ለዚህ ሙዚቃ የአረብ ነው፣ የሱዳን ነው፣ የሊቢያ ነው፣ የአፍጋኒስታን ነው፣ የሶሪያ ነው እያላችሁ በየማህበራዊ ሚዲያ ላይ ወሬ የምታባዙ የምትደልቱ ሰዎች ተረጋጉ፣ ተረጋጉ። እሱባለው በግጥምና ዜማው ስራው የሚታማ ሰው አይደለም። ከራስ አልፎ ለሌሎች መትረፍ የሚችልና የተረፈ ሰው ነው። እንደምታውቁት እሱባለው መጀመሪያ ከድምፃዊነቱ በፊት የሚታወቀው መዓት ቆንጆ ግጥምና ዜማዎችን እየሰራ ምንም የማይታወቁ አርቲስቶች ወደ መድረክ እንዲወጣ ያደረገ ባለተሰጥኦ ወጣት ነው። እንግዲህ ለዚህ ወጣት ወደ ድምፃዊነቱ ከመጣ በኋላም ደግሞ ለራሱ ግጥምና ዜማዎችን በመስራት በጥሩ ሁኔታ ብዙ ስራዎችን የሰራ አርቲስት ነው። ነገር ግን ሰሞኑን የተሰራው ስራ ላይ ቻው ቻው ትልና የሚለው ከሞሮኮ ነው ከማን አገር ጋር ድምፅ ዜማ ጋር ይመሳሰላል። ይሄ አጭበራሪ፣ ይሄ ወንበዴ፣ ዋይ ምን እዛ ውስጥ አስገባኝ ነው ጌታ። አልተመቸም። አውቶዋ አትየዋ። እኔ አሁን እኮ ችግር እዚህ እኮ ነው። በዚህ በኩል ትበላላችሁ፣ ትቦጠቦጣላችሁ፣ በዚህ በኩል ደግሞ ትሳደባላችሁ። ይሄ ነው ከተቸገርነው የተቸገርነው ይህንን ነው። በዚህ በኩል የመንግስቱ ቤት ይወስዳል፣ በዚህ በኩል የመንግስቱ ድጎማ ይቀበላል፣ በዚህ በኩል የመንግስቱ ማዳበሪያ እንትን ይላል፣ በዚህ በኩል ከሽፍታ ጋር ይሞዳሞዳል። ይሄ እኮ ነው ህዝባችን ያስቸገረው እኮ። በዚህ በኩል ሙዚቃውን ትሰማለህ፣ ታጣጥማለህ። እኔ ምን አይነት ምቀኝነት እንደሆነ እዚህ አገር ላይ የተንሰራፋ አይገባኝም። አሁን ለዛ ለያሬድ ነጉ ዘፈን ተለምናችሁ አይደለም የምትሰሙት። ራሳችሁ ገንዘባችን አውጥታችሁ ዩቲዩብ ላይ ገብታችሁ አይታችሁ like ሰጥታችሁ ነው የምትገቡት። ያሬድ ደግሞ ዘፋኝ ነው እንዴ ትላላችሁ። አሁን ለዚህ ለእሱባለው ዘፈን ዘፈነ፣ አልተመቻችሁም? አዎ የአረብም ይሁን የሞሮኮም ይሁን የሊቢያም ተውታ፣ አትዩታ፣ በቃ አትስሙታ። አስጎደዳችሁ ያለ እያስጨነቃችሁ ያለ ራሳችሁ ታያላችሁ፣ ራሳችሁ ትዝናናላችሁ፣ ራሳችሁ ትሳዳያላችሁ። እሱባለው ግጥምና ዜማ ለራሱ አይደለም ለሌሎች መትረፍ የሚችል ችሎታ አለው። ይሄ ደግሞ ሰርቶ ያሳየ ሰው ነው። የሆነ ግጥምና ዜማ ተመሳሰል፣ አዎ ሊመሳሰል ይችላል። እንኳን የእሱ ቀርቶ አሁን ቴዲ አፍሮ ሰሞኑን ያወጣው ሙዚቃ ቁጥር 1 እያመመው መጣ፣ ቁጥር ሁለቱ ከቁጥር 1 ጋር ይመሳሰላል። አለቀ በቃ ይመሳሰላል። ሬጌ style ኦች ብዙ ጊዜ የመቀራረብ የመመሳሰል beat ኣቸው rhythm ኣቸው የመመሳሰል ነገር አላቸው። በዛ ላይ ደግሞ አንድ ሰው ብዙ ስራ ሲሰራ ሄዶ ሄዶ አንዳንድ ስራዎች የመመሳሰል ባህሪ አላቸው። አንድ እሱ ነው። ሁለተኛ ደግሞ ሲጀምር እንደ ቢዘፈን እንኳን ከውጭ ሀገር የተለየ ቋንቋ የተለየ ባህል ቀርቶ እዚህ የኛ ሀገር እኮ በነ ጥላሁን ጊዜ እኮ ከጥላሁን በፊት የነበሩ ዘፋኞች የዘፈኑት እኮ ጥላሁን ደግሞ የዘፈናቸው ዘፈኖች አሉ። ማህሙድ አህመድ ደግሞ የዘፈናቸው ዘፈኖች አሉ። አስቴር አወቀ ዘፈን የዘፈነችው ዘፈን አለ። ምንድን ነው ለዚህ ለምቀኝነት እምቦር ተንከባላይ ለመንከባለል የምትቸኩሉት ምንድን ነው? ምንም የሚገርም ነገር የለም። ቢሆን እንኳን አይደለም ልጁ በዚህ የሚታማ ልጅ አይደለም፣ ባለተሰጥኦ ነው፣ ባለችሎታ ነው። ነገር ግን ለማዋረድ አትቸኩሉ። በቃ ቴዲ አፍሮ እኮ ቢያንስ አራት አምስት ሙዚቃዎች እኮ ከዚህ በፊት የተዘፈኑ ወይም ደግሞ ዜማቸው ግጥማቸው የህዝብ የነበሩትን አሻሽሎ በጥሩ ሁኔታ በቆንጆ ሁኔታ ሰርቷል። ቴዲ አፍሮ ራሱ የትዝታ ዘፈን አልዘፈንም? ቴዲ አፍሮ አሻሽሎ፣ ቴዲ አፍሮ ዘለሰኛን አሻሽሎ አልዘፈንም? ቴዲ አፍሮ ለጎንደር የሚለው ሙዚቃ አሻሽሎ አልዘፈንም? ዘፍኗል። ጥሩ ነገር ይሁን፣ ያማረ ነገር ይሁን፣ የተሻለ ነገር ይሁን፣ ቆንጆ ነገር ይሁን እንጂ ምንም ችግር የለም። ለዛውም የማይታሙ ሰዎች እንግዲህ ቴዲ አፍሮ ግጥምና ዜማ ለብዙ አርቲስቶች ሰጥቶ ዝነኛ ያደረጋቸው ነው። እሱ ግን ከዚህ በፊት አራት አምስት ሙዚቃዎችን ከዚህ የተዘፈኑትን ደግሞ ዘፍናቸዋል። ምንድነው ችግሩ? መድረክ ላይም ዘፍኗል። ለምሳሌ መድረክ ላይ ቴዲ አፍሮ የብዙ ሙዚቀኞችን ዘፈን ይዘፍናል። ምን ችግር አለው? ምንም ችግር የለም። እና አታጋንኑ፣ አታካብዱ፣ ምቀኝነት አያንከባልላችሁ። ተረጋጉ። በቃ ካልተመቻችሁ ካልወደዳችሁት አትስሙ። አይ እሱባለው creativity ችግር አለበት የችሎታ ማነስ ነው ካላችሁ ግቡና profile ን እዩ። አሁን መንግስትም እኮ የተቸገረ እኮ እንደዚህ ነው። ከመንግስት እጅ ይበላሉ፣ ይጠጣሉ፣ ይቦጠቡጣሉ፣ ድጎማ ይቀበላል ህዝቡ፣ መልሶ መንግስትን ይሰድባል። መንግስት ራስ ቻለው ቢል ምን ታመጣል? ምንም አታመጣም እኮ። ግን ዘይት ላይ ድጎማ ነው፣ ነዳጅ ላይ ድጎማ ነው፣ ጤና ላይ ድጎማ ነው፣ መንገድ ላይ ድጎማ ነው፣ ሁሉ ነገር በድጎማ ነው ኢትዮጵያ ውስጥ። ግን መልሶ የሚደጉመውን መንግስት ሙልጭ አድርገው ይሰድባል። እሱባለው ሙዚቃ ሰርቷል። የተመቻችሁ እዩ፣ ያልተመቻችሁ ተውት።
ለሱ ብለህ አይደለም የምታየው፣ ለመዝናናት፣ ለራስህ፣ ለአይምሮ እረፍት ለመውሰድ፣ ፈታ ለማለት ነው የምትሰማው። አይ አልተመቸኝም ካልክ አትስማ፣ በቃ ማንም ያስገደደ የለም። ስለዚህ እስቲ ሌሎቻችሁም ስረቁ። እንደው ተሰርቆ እንኳን ከሆነ እንዲህ 7 ሚሊዮን 10 ሚሊዮን እይታ የሚያስገኝ በሚሊዮን የሚቆጠር ገንዘብ የሚያመጣ ነገር ከሆነ ለምን አትሰርቁም? ሌሎቻችሁ እስቲ አትችሉማ። እሱ ራሱ ችሎታ ይጠይቃል እኮ። እሱ ራሱ ድምፅ፣ ጥሩ ድምፅ ይጠይቃል። እሱ ራሱ ሙዚቃን በስነ ስርዓት መረዳት ይፈልጋል። እሱ ራሱ creativity ይፈልጋል። ዝም ብለህ አይደለም። እሺ፣ አንድ ሰው ስላደረገው ሌሎቻችሁ የምታደርጉ በፍጹም። እሱም በተሳካልን ኢትዮጵያ ውስጥ እኮ ስንቱ ነገር ኮርጀን እንኳን መለወጥ ብንችል በትክክል መኮረጅ አቅቶን እኮ ነው እንጂ ዛሬ ያለንበት ስልጣኔ እኮ የመጣው እያንዳንዱ ሳይንቲስት አንዱ የሰራው ላይ አንዱ ወስዶ እሱ ላይ ትንሽ ለውጥ፣ አንዱ የሰራው ላይ አንዱ ደግሞ ወስዶ እዛ ላይ ትንሽ ለውጥ፣ እንደዛ እያለ እኮ ነው ዓለም ዛሬ እዚህ ደረጃ የደረሰችው። በነገራችን ላይ ለድምፅ ጥራቱ ዛሬ ጉንፋን ይሁን ኮረና ይሁን የማይታወቅ አነስተኛ ኮረና ይዞናል ማለት ነው። ጉንፋን ነው። ኧረ እንደዛ ብላችሁ እንዳታስወርብኝ። ለክፉም ለደጉም የሰራ ስራ ቆንጆ ነው፣ ቆንጆ ነው። ዓለም ዛሬ እዚህ ደረጃ የደረሰችው በአንድ ሰው እውቀት አይደለም። አንዱ በሰራው ላይ ሌላ ደግሞ ያችን ኮርጆ ሌላ ይጨምርበታል። አንዱ በሰራው ላይ ደግሞ ሌላ ይኮርጅና እንደዚሁ ይጨምርበታል። ምንም ችግር የለም። ሲጀመር ሲጀመር ሌላ ሰው ብትሉ ምን ማለት አይደለም። እሱ ባለው ግን በግጥምና ዜማው የታወቀ ከራሱ አልፎ ለሌሎች መትረፍ የሚችል ችሎታና ብቃት ያለው ልጅ ነው። እና ምቀኝነት አንከባልላቸው። እዚህ አገር ምቀኝነት ነው አገሩን ያጠፋ። እዚህ አገር ውንብድና ነው አገሩን ያጠፋው። ተረጋጉ በቃ። ሰራ እሰይ ሰራ። ለምን ቴዲ አፍሮ ከዚህ በፊት ሲሰራ እሱ ለምን አትናገሩትም? ጎንደር የሚለው ሙዚቃ ከሌላ ሙዚቃ የተወሰደ አይደለም ነው፣ ግን በጥሩ ሁኔታ ሰርቶታል። በቃ እና እነ አስቴር አወቀ ራሱ ዘፍነዋል ነው የምላችሁ። ከእነሱ በፊት የተዘፈነ ዘፈን ዘፍነዋል። ስለ ሙዚቃ የማታውቁ ከሆነ የሚያውቁ ሰዎችን ጠይቁ። እነ ጥላሁን ገሰሰ ከእነሱ በፊት የተዘፈኑ ዘፈኖችን ቆንጆ አድርገው ሰርተውታል። እነ ማህሙድ አህመድም እንደዛ። እንኳን ውጭ ሀገር ያለ እንኳን በባህል በቋንቋ የማይመስልን ሰው ቀርቶ ማለት ነው ካደረገው እሰየው። እና ሀሜታ፣ ይሄ ሀሜታ አቁሙ በቃ። እኔ ይሄ እኮ ነው እዚህ አገር ላይ እኮ ችግሩ ይሄ ነው። ለምቀኝነት፣ ለተንኮል፣ ለሴራ ለምን ትቸኩላላችሁ? አትቸኩሉ please፣ እባካችሁን ስለ እግዚአብሔር አትቸኩሉ። በቃ ካልተመቻችሁ ተው፣ በቃ አትስሙ። ከሰማችሁ ደግሞ ሌላ እንበር ተንከባላይ ነገር አቁሙ በቃ። እና በእውነት እሱ ባለው ለሰራ ስራ ምስጋና ይገባዋል። ወደፊትም ጥሩ ጥሩ ስራችን ይሰራል ብለን እንገምታለን። በእውነቱ እንደዚህ አይነት ሌሎቻችሁ ከድርጊታችሁ ተቆጠቡ። Gangnam Style ሙዚቃ እኮ አሁን ከ10 ከ12 በላይ ቋንቋ በዓለም ተተርጉሞ ተዘፍናል እኮ። Gangnam Style፣ Gangnam Style ማለት ነው። ይዘፈናል። ሙዚቃ አንዱ ከአንዱ የመወሳዳት ባህሪ አለው። ችግር ካለ እናንተ አይደለም የምትዳኙት፣ ራስ ዩቲዩብ ይዳኘዋል። አንተ ሌባ ነህ ዞር በል ብለው ይሰርዘዋል ማለት ነው። ተከታትሎ ይሰርዛል። የሚገርማችሁ ዩቲዩብ ራሱ። ነገር ግን ከሆነ ሰው ላይ የሆነ የሚመሳሰል እንደው ሀሳብ እንኳን sample ወስዶ የተሻለ ዘፈን improvisation improvise አድርጎ ከሰራው ራስ ዩቲዩብ ምርጥ የአራዳ ልጅ ጎበዝ ይለዋል። ጎበዝ ይለውና እይታውንም ገንዘቡንም ይሰጣል ማለት ነው። ስለዚህ እናንተ ተረጋጉ። የሚሰራ ሰው ላይ አትንደፋደፉ፣ አትንፈራፈሩ። እንደገና ለሀሜት የሚመቻችሁ ሰው ፈልጉ። እሱ ባለ ለሀሜት የሚመች ሰው አይደለም። Okay፣ እሱ ባለ ለሀሜት የሚመች ሰው አይደለም። ምክንያቱም ከዚህ በፊት 10 15 ሙዚቀኞች ምስክር መቅረብ ይችላሉ። የእሱን ጥራት ያለ ስራዎች ለመመስከር የተሰጣቸው ዘፋኞች፣ ዜማ የተሰጣቸው፣ ግጥም የተሰጣቸው ሰዎች አሉ። ስለዚህም ተረጋጉ ለማለት ነው። ተረጋጉ። እያንዳንዳችን አቤት ወይኔ ወራዳ፣ መጥፎ፣ ሌባ ምናምን ለማለት አትቸኩሉ። ተረጋጉ በቃ። ካልተመቻችሁ ሁልጊዜም ነው። ልክ አሁን የኔ YouTube channel ላይ ስትመጡ የኔ ሀሳብ ካልተመቻችሁ dislike አድርጉና unsubscribe አድርጋችሁ ውጡ ብዬ የለ? አዎ፣ በቃ የእሱ ባለም ካልተመቻችሁ dislike አድርጉት ውጡ። ከተመቻችሁ ደግሞ አጣጥም፣ በቃ ዘና በል፣ በቃ ዘና በል፣ በቃ ዝም ብለህ ሌላ ፖለቲካ ውስጥ አትግባ። ሙዚቃውን ፖለቲካ ታደርጉታላችሁ፣ መዝሙሩ ፖለቲካ፣ ሃይማኖቱን ፖለቲካ፣ ኑሮን ፖለቲካ፣ ሁሉ ነገር ፖለቲካ የሆነበት አገር ላይ ስለሆነ ለመረጋጋት ሞክሩ ሞክሩ እንጂ ምንም ችግር የለም። ዓለም እዚህ ደረጃ የደረሰችው ከአንዱ አንዱ የሆነ ነገር ተምሮ፣ ከአንዱ አንዱ እዚህ ተምሮ ነው። ሌሎቻችሁ መዓት ድምፃውያን አሉ ኢትዮጵያ ውስጥ፣ ለምን አትሰርቁም የፈረንጅ ሙዚቃ? ችሎታ ካላችሁ creativity ጨምራችሁ እውቀት ጨምራችሁበት ብዙ አርቲስቶች ከኢትዮጵያ ውስጥ እኮ ይታወቃሉ። ያለምንም ፍቃድ እኮ የዘረፉ አሉ። ያለምንም ፍቃድ ማለት ነው። ባለቤቱ ይኑር አይኑር እስከ መርሳት ድረስ ተረስተው በጣም ብዙ አርቲስቶች ወደ እውቅና ማማ ራሱ የመጡት ብዙዎቹ በሰው ዘፈን ነው፣ ይታወቃል። ስለዚህ ነገር ግን የተሻለ አድርገው ከሰሩና ከባለቤቱ ፍቃድ አግኝተው ጥሩ ነገር መስራት ከቻለ እሰየው፣ በጭብጨባ ወደ መድረክ ይወጣሉ ማለት ነው። ለምሳሌ አሁን ሮፍናን አሁን ሰሞኑን ከሰራቸው ሙዚቃ አንድ ሙዚቃ ወይ ሁለቱ ሙዚቃ ከቀደም ካሉ ሙዚቃዎች ጋር አቀናብሮ አሳምሮ ከዚህ በፊት ተሰርቶ እንደማይታወቅ አድርገው ነው እጅግ በጣም በሚያምር ሁኔታ እየሰራው። ለዚህ ደግሞ ምስጋናና ጭብጨባ ይገባዋል ማለት ነው። አሳምራችሁ ስሩ ከቻላችሁ ማለት ነው። ለምሳሌ አሁን የኢቢኤስ አብዛኛው ፕሮግራሞች ተሰርቀ ነው፣ የፈረንጅ አገር ነው። ከነ መድረክ አቀማመጡ፣ ከነ ሀሳቡ፣ ከነምኑ ከነምኑ። አንዳንዱ ጥሩ ሁኔታ የተሰራ አለ። ለምሳሌ ቤተሰብ ጨዋታ በሚያምር ሁኔታ እየተሰራ ያለ ነው። አንዳንዱ ደግሞ ጭራሽ ምን ነክታቸው ነው ይህን ከዚህ ወደዚህ ያቀናበሩት የሚባል ሁሉ ሁኔታ አለ። ስለዚህ ስትሰርቅ ወይም ደግሞ አልተሰረቅም። አሁን ባነሳነው ርዕስ ጋር በፍጹም የሚገናኝ ነገር የለም። ነገር ግን ቢሆን እንኳን ከምቀኝነት ውጡ፣ ከሸረኝነት ውጡ፣ ከሆዳምነት ውጡ እና የተሰራውን አመስግኖ አድንቆ ያልተሰራ ያልተስማማችሁ ደግሞ ይሄ ነገር ቢስተካከል ብላችሁ በፍቅር በክብር ሀሳባችሁ ልትሰጡ ይገባል። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike አርጋችሁ unsubscribe አርጋችሁ እንድትወጡ በታላቅ ትህትና እጠይቃችኋለሁ። የዘወትር የቻናል ተከታዮች እኔ በእናንተ ክብር ይሰማኛል። ከልብ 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 ወዳችኋለሁ። መልካም ቀን ይላችሁ። Peace።